أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، إنك على كل شيء قدير. إنك نعم المولى ونعم النصير. غفرانك ربنا وإليك المصير. የተከበራችሁ ተአሙላት ቁርአንያ የሚለውን ፕሮግራማችን የምትከታተሉ ሁሉ፣ ዛሬም እንደተለመደው የተወሰኑ የቁርአን አንቀጾችን እናይና እናነሳና ከእናንተ ጋር እንማማራለን። የዛሬ የቁርአን አንቀጾች ከሱረቱል ሁጁራት ከ9ኛው አንቀጽ እስከ 13ኛ፣ እስከ 12ኛ፣ እስከ 13 ያለው ላይ ለመድረስ እንሞክራለን ኢንሻአላህ። የዛሬ የምናያቸው አንቀጾች የእያንዳንዳችንን ህይወት የሚዳስሱ ናቸው። በተለይ ሙስሊሞች ነን ብለን በቡድን ተከፋፍለን እርስ በራሳችን ጦርነት ያወጅንን ሰዎች የሚዳኝ የቁርአን አንቀጽ ነው የምናየው። የዛሬው የቁርአን አንቀጽ ሙስሊሞች በመሃላቸው ጦርነት እንኳን ቢከሰት፣ እርስ በራሳቸው ቢገዳደሉ እንኳን፣ ጦር ቢማዘዙ እንኳን ወንድማማችነታቸው የማይፋቅ መሆኑን የሚያሳየውን የቁርአን አንቀጽ ነው የምናየው። ወኢን ጣኢፈታኒ ሚነል ሙእሚኒነ እቅተተሉ ፈአስሊሑ በይነሁማ። ሙእሚኖች ወይ ሁለት የሙእሚን ቡድኖች ቢጋደሉ፣ ጦርነት ቢያውጁ፣ ጦር ቢነሳሱ፣ ፈአስሊሑ በይነሁማ፣ የመጀመሪያው ትእዛዝ ማስታረቅ ነው። አንዱ ለአንዱ መወገን ሳይሆን አስታራቂ መሆን ነው ያለባቸው። በሙስሊሞች መካከል መሰንጠቅ፣ መለያየት ከተከሰተ ሌላው ታዛቢው ቡድን ምንድነው ማድረግ ያለበት? ማስማማት፣ ማስታረቅ ነው ጥረቱ። ዋጅቡ ይሄ ነው። ይሄው ወኢን ጣኢፈታኒ ሚነል ሙእሚኒነ እቅተተሉ ፈአስሊሑ። በማስታረቅ ሂደት ላይ ሊያጋጥሙ የሚችሉ ነገሮች አሉ። ምን አንድ ትንሽ ጉልበት አለኝ የሚል እምቢ ይላል። አረ ለምንድን ነው እሱ ጋር የምደራደረው? እኔ አንድ ቀን ጠዋት ወረው የለ እንዴ? እንዲህ አረገው የለ እንዴ? ፈኢን በገት ኢሕዳሁማ ዐለ ልኡኽራ፣ አንዱ ቡድን በሌላው ላይ ድንበር ቢያልፍ ጉልበት አለኝ፣ አቅም አለኝ፣ ንብረት አለኝ፣ መሳሪያ በጄ ነው ብሎ እዘምታለሁ ካለ ፈቃቲሉ ለቲ ተብጊ ሐታ ተፊአ ኢላ አምሪላህ፣ ያ በድላለሁ ብሎ በጉልበቱ፣ በአቅሙ፣ በስልጣኑ፣ በንብረቱ፣ በመሳሪያው ተነሳስቶ እዘምታለሁ፣ አሸንፋለሁ የሚለውን ተረባርባችሁ እጅ እስከሚሰጥ ቀጥቅጡት አለ አላህ። በሉት፣ ጉልበት ይዞ እርቅ የለም፣ ሊመታ ይገባዋል። ሱብሃንአላህ፣ ተለማመጡት አላለም። ለማስታረቅ ሄደህ እምቢ አልካው፣ እንግዲያውስ ከዛሬ ጀምሬ እሱ ጋር ነኝ ያለኝ እስቲ ንካው ትለዋለህ ማለት ነው። አንዳንዶቹ ዝም ብሎ ባህል አለ፣ የማይረባ ባህል። እንዴ አንተ ሽማግሌ አይደለ እንዴ? እንዴት ትወግናለህ? እኔ ሽማግሌ ሆኜ ነው እንጂ አሳዝኖኛል። ሽማግሌ ሆነህ አትወግን ያለ ማን ነው? ድንበር ያለፈ ሰው ካለ ወግንና ቀጥቅጠህ ለእርቅ አሚን እስከሚል ድረስ አምጣው ነው የሚለው አላህ። አስታርቁ የተባሉት ቡድኖችን ምን አለ? እምቢ ካሏችሁ በጉልበታቸው ተመክተው እውነትን አልቀበልም አሉ አይደል? አዎ በሏቸው። ይሄው ፈቃቲሉ ማለት ነው። አባብሏቸው ነው። አላህ እግር እግራቸውን ስበሯቸውና እያነከሱ ይታረቃሉ። በሙሉ አካላቸው አልታረቅም ካሉ አይናቸውን ስታጠፏቸው ነው። የዚያን ቀን በቃ እሺ ረጌቱ አላችሁ። አንዱ ሽማግሌ ምን አሉን አዲስ አበባ፣ እንደው የፈለገው ጠብ ላይ ገብቼ ሳላስታርቅ ወጥቼ አላውቅም አሉ። ምን ስለሆንኩ ነው አንቱ እንዲህ ሁሉንም የምታስታርቁት? አሷ ሙሳ በእጁ ነው እንዲህ ያለው አልናቸው። አሷ ሙሳ ይዤ አይደለም አሉ። ሳይሰላች አልገባም አሉ። የተጣላው ሰው በቃ ተናዶም ተበሳጭቶም ፎክሮም ደንፍቶም ሲሰለቸው ዝም ብሎ አንድ ቀን ጧት አሉ ጋቤን አጣፍቼ ሄጄ ና እባክህ አፉ ተባባሉ እየጠራውና በቃ አፉ በለኝ አፉ በለኝ በቃ ማሰላም። ፈቃቲሉ ለቲ ተብጊ ሐታ ተፊአ ኢላ አምሪላህ ማለት በጉልበቱ እየተመካ ታረቅ ካልከው ከታረቀ በኋላ ያፈርስብሃል።
እኔ እኮ ሽማግሌ ብዬ ነው እንጂ አንተ አቅተኸኝ አይደለም ይላል። አፉ ከተባባለ በኋላ እኮ ነው። ግን አቅሙን ካወቀ አፉ ብሎ አንገቱን ደፍቶ ነው የሚሄደው። فقاتلوا التي تبغي حتى تفيء إلى أمر الله فإن فاءت ከታረቀች ከተመለሰችስ እሺ ብላ ከተቀበለችስ አሁንም ወደ ስራችሁ ግቡ። فأصلحوا بينهما بالعدل وأقسطوا። فأصلحوا بينهما بالعدل በመካከላቸው በፍትህ አስታርቁ አለ። وأقسطوا እንዳታዳሉ አለ። ለምን እዚህ የማዳላት የሚያስጠረጥር ነገር አለ። አሁን ሁለቱ ተጣልተው ይሄኛው እምቢ ብሎ ደብድበነው ተመልሶ ለእርቅ ሲመጣ ሽምግልና ላይ ራሱ ስትመጣ ስትናገር ይሄንን በድለው በድለው ይላል ነፍስያ። ላ ትናንት አጥፍተህ ጊዜውን ያራዘምከው አንተ ነህ በሚል እንዳትበድሉት፣ አቅሲጡ፣ አሁን መብቱን ጠብቁለት ነው የሚለው አላህ። ኢነላሃ ዩሒቡ ልሙቅሲጢን፣ አላህ ስብሓነሁ ወተዓላ ፍትሃውያንን ይወዳልና ፍትሃዊ ሁኑ። ኢነማ ልሙእሚኑነ ኢኽዋ፣ ሙእሚን የተባለ በሙሉ ወንድማማቾች ናቸው። ሙእሚን የተባለ በሙሉ ፊ ሸርቅ ዱንያ ወገርቢሃ ወጀኑቢሃ ወሸማሊሃ አስወዱ አብየዱ አሕመሩ ሙእሚን ወንድም ነው። ወንድም ማለት በቋንቋ የስጋ ዘር ነው። በስጋ የእናቱ ልጅ እንደው በጣም ሰፋ ካለ ያጎት ልጅ እዚህ ድረስ ነው። ላ እስላም ላኢላሃ ኢለላህ የሚባል ሲመጣ ግን በጣም ብዙ ወንድማማቾች አፈራ። ለዚህ ነው አንዳንዱ ሰው አላህ ሰፊ ወንድማማች ሰጥቶት እንደገና የብሔር ወንድማማቾችን ይፈልጋል፣ የሰፈሩን ልጆች ይፈልጋል። ወደ ጠባብ ነገር ለምንድን ነው? አሁን ብዙ ብር እያለው ብዙ ብር እየተሰጠው ትንሽ ካልሆነ 10 መኪና እንስጥ ወይ አንድ መኪና ቢሉ የቱ ነው የሚሻለው? ላ በወንድማማችነት 10 ወንድም ከሚኖረው አንድ ወንድም ቢኖረው ደስ ይለዋል። አልኢስላም ሁወ ጀማዓ አቡበክርን ከቁረይሽ፣ ቢላልን ከሐበሻ፣ ሰልማንን ከፋሪስ፣ ሱሃይብን ከሩም፣ እነዚህን አንድ ላይ አምጥቶ ወንድማማች አድርጎ አንድ ላይ አንድ ምግብ ላይ ይበላሉ። ኢነመል ሙእሚኑነ ኢኽዋ ወንድማማች ናቸው። ሁሎችም አንዳንዶቹ በመሬት በጉርብትና ወንድማማች ነን ይላሉ። አንዳንዶቹ በዘር ይላሉ። አንዳንዶቹ በቋንቋ ይላሉ። አንዳንዶቹ በ color። ላ የዚህ ሁሉ ግንኙነት በተራ ነገር ይፈርሳል። ጥቁርና ጥቁር አይደል አሁን ሲጋጭ የሚውለው ሲለባለብ የሚውለው? አረብ አይደል አሁን ሲደባደብ የሚውለው? ማን ነው የማይደባደበው? ማን ነው የማይገዳደለው? በ لا إله إلا الله ስል ብቻ የተሳሰረ። ስለዚህ إنما المؤمنون ሙእሚን የተባሉ ሁሉ إخوة ወንድማማቾች ናቸው። ስለዚህ መካከላቸው ግጭት ከተፈጠረ فأصلحوا بين أخويكم በወንድማቾቻችሁ መካከል የተፈጠረውን ችግር ሌላ ሰው ሊሰማባችሁ፣ ሌላ አካል ሊገባባችሁ፣ ሌላ አስታራቂ ልትጠሩ አይገባም። እርስ በራሳችሁ አስታራቂዎች ሁኑ። ያ አላህ ማመን ተቅራ ያሲን አለ የሀገሬ ትግሬ። ያሲን ነው እንግዲህ ያለ የሌለው። አሁን ደግሞ ያሲንም የሚያቃራ ጠፋ ነው። ለማን ይነግሩታል? ይሄን ወንድማማቾቹ ተጣልተው ጠላታቸው የሁለቱም ጠላት የሆነ መጥቶ ያስታርቃቸዋል። እውነት ያስታርቃቸዋል? አጣልቷቸው ነው የሚሄደው። ወተቁላህ አላህን ፍሩ፣ ለዓለኩም ቱርሐሙን አላህ ያዝንላችሁ ዘንድ አላህን ፍሩ እና ታረቁ፣ አትጣሉስ በራሳችሁ። ያ አዩሃ አለዚነ አመኑ እናንተ በአላህ አንድነት ያመናችሁ ላ የስኸር ቀውሙ ሚን ቀውሚን ዓሳ አን የኩኑ ኸይረን ሚንሁም ሰዎች በሰዎች ሊያፌዙ አይገባም፣ ከነሱ የተሻሉ ሊሆኑ ይችላሉና የሚቀለድባቸው የምታላግጡባቸው ከአላጋጮች የተሻሉ ሊሆኑ ይችላሉ አላህ ዘንድ በተለይ። ወላ ኒሳኡን ሚን ኒሳኢን ዓሳ አን የኩነ ኸይረን ሚንሁነ ሴቶችም ከሴቶች ሊቀልዱ ሊያፌዙባቸው አይገባም። ዓሳ አን የኩነ ኸይረን ሚንሁነ ከሚቀለድባቸው ከሚቀልዱት የሚቀለድባቸው የተሻሉ ሊሆኑ ይችላሉና። እንዲህ ሰዎች በሰዎች አይቀልዱ ካለ በኋላ ሴቶች በሴቶች አይቀልዱ ለምን አለ? ለምንድን ነው ሴትን ለብቻው አታላግጪ በሴት ብሎ ለብቻዋ ስሟን መሰየም የቀረው ጾታዋን አንስቶ የተናገረው?
رجال አላለም፣ ፊት ወንዶችን አላለም፣ ሰዎች በሚል ነው በጠቅላላ የተናገረው። ከዚያ በኋላ ግን ሴቶች ብሎ ለሴቶች ለምን ይመስላችኋል? ማን ነው የሚነግረኝ? ሴቶቹ ለእርስ በራሳቸው ለመተቻቸት በጣም ትንሽ ነገር ነው እንትን የሚላቸው የሚበቃቸው፣ በትንሽ በትልቁ ነው የሚተቻቹት። በዚህ ጉዳይ ላይ አንድ ብሔራቸው አንድ ሆኖ ዘመዳቸው አንድ ሆኖ የአንድ ሰው ዘር ሆነው በቃ በትንሽ ነው እንትን የሚባሉት የሚተቻቹት። እና ያቺ የምትበዛዋን ነገር ለየት አድርጎ በተለይ እናንተ ለማለት ነው ይላሉ። ወላ ተልሚዙ አንፉሰኩም ራሳችሁንም አታሸሙሩ፣ በአሽሙር ራሳችሁን አታነውሩ። ራሱን አነውር፣ ሰውን ስታነውር አንተን እንዳነወርክ ነው። ላ ተዒቡ አንፉሰኩም ወላ ተናበዙ ቢልአልቃብ የተቀጥላ ስሞችንም አትለጥፉ። አቶንቶኔ እያለ ቢሰ ልስሙ ልፉሱቁ ባዕደ ልኢማን የእምነት የአላህን ስብሓነሁ ወተዓላ እምነት ከተቀበሉ በኋላ የተቀጥላ ስሞችን በማምጣት የአመፅ ስሞች በጣም አስቀያሚዎች ናቸው። ወመን ለም የቱብ ከነዚህ ጥፋቶች ያልተመለሰ እኒህን ተግባሮች ከማድረግ ወደ አላህ ያልተመለሰ ፈኡላኢከ ሁሙ ዛሊሙን ግፈኞች ማለት እነሱ ናቸው አለ አላህ። ያ አዩሃ አለዚነ አመኑ እናንተ በአላህ አንድነት ያመናችሁ በነቢዩ ዓለይሂ ሰላቱ ወሰላም ነቢይነት የተቀበላችሁ ሙቶ መነሳትን ያመናችሁ ሁሉ اجተኒቡ ከሲረን ሚን الظن ብዙ ጥርጣሬዎችን ራቁ። እንደ የጠረጠራችሁት ሁሉ እውነት መስሏችሁ አዎን አትበሉ። اجተኒቡ ጥርጣሬን በጥርጣሬ ላይ መስረታችሁ ብዙ ስራ አትስሩ፣ ተዋል። ኢነ ባዕድ الظن ኢስሙን የጥርጣሬ የተወሰነው ወንጀል ውስጥ የሚያስገባ ነው። ሌላው ደግሞ አክዘቡል ሐዲስ ظን ነው። إن الظن لا يغني من الحق شيئا መሰለኝ እውነትን አያረጋግጥም። ወላ ተጀሰሱ አትሰልሉ። ተጀሱስ ማለት መሰለል፣ እነገሌ ምን ያደርጋሉ አያቸው እያለ ምን ያገባህ አንተ? ለምንድን ነው እነሱን የምትሰልላቸው? ወላ ተሐሰሱ ወላ ተጀሰሱ የእነሱን አይብ ለማግኘት ለሚፈልገው አካል አትስጥ። ሙስሊሞችን በተለይ አትሰልል። የሙስሊሞቹን ነውር የሙስሊሞቹን ስህተት ተከታትሎ ለማግኘት የፈለገ ሰው አላህ Subhanahu Wa Ta'ala እቤቱ ውስጥ ያዋርደዋል። እቤቱ ውስጥ ነው፣ ሌላ ሰው ጋር አይደለም። እዚያው ቤቱ ውስጥ ነው አላህ በላኡን የሚያወርድበት። ጥንቃቄ አድርጉ። ወላ የግተብ ባዕዱኩም ባዕዳ አንዱ ሌላውን አይማ። ለምን ታማላችሁ? እርስ በራሳችሁ አትተማሙ። ወንድማማቾች አይደላችሁ? ኢነመል ሙእሚኑነ ኢኽዋ። እናንተ ለመሆኑ አዩሒቡ አሐዱኩም አን የእኩለ ለሕመ አኺሂ መይተን ከመካከላችሁ አንዱ የወንድሙን ስጋ ያው ሙቶ እየቆረጠ እየመተረ ሊበላው ደስ ይለዋል፣ ይወዳል። ይሄንን ፈከሪቱሙ ጠላችሁት አይደል? ይሄ እስካሁን ጠልታችሁት የለ። ስለዚህ ስጋን መብላት ማለት ሐሜትም እንደዚያው ነው። ወተቁላህ አላህን ፍሩ። ኢነላህ ተዋቡን ረሒም። አላህ ስብሓነሁ ወተዓላ ተውባን ተቀባይ ነው፣ አዛኝ ነው፣ ይቅርታን ተቀባይ ነው። ያ አዩሃ ናስ እናንተ ሰዎች ሆይ አለ አላህ ኢና ኸለቅናኩም ሚን ዘከሪን ወኡንሳ። ለምንድን ነው አንዱ በሌላው የሚቀልደው? እናንተን እኮ የፈጠርናችሁ ከወንድና ከሴት ነው። ከዚያም በፊት ደግሞ ከወንድ ብቻ ነው። ከዚያም በፊት ደግሞ ከአፈር ናችሁ። ስለዚህ እናንተ አንዱ በአንዱ ላይ የሚያፌዝበት ማን አለ? ጥቁሩ በቀዩ ላይ የሚያፌዘው፣ ቀዩ በጥቁሩ ላይ የሚያፌዘው ከአንድ አባትና ከአንድ እናት መጥተው ኩልኩም ሚን አደም ወአደም ሚን ቱራብ፣ ሁልህም ከአደም ነው የመጣኸው አይደል? አደም ደግሞ ካፈር ነው። ታዲያ ካፈር የመጣ ሰው አፈርና አፈር ምን ሆኖ ነው አንዱ በአንዱ ላይ የሚቀልደው የሚያፌዘው? ወጀዐልናኩም ሽዑበን ወቀባኢል ህዝቦችና ብሔር ብሔረሰቦች አደረግናችሁ ሊተዓረፉ እንድትተዋወቁ ነው። የገሌ የገሌ ልጅ ነው እንድትባባሉ፣ እገሊት የገሊት ሚስት ናት እንድትባባሉ ነው። የገሌ ሚስት ናት እንድትባባሉ ነው እንጂ በፍጹም እገሌ ብሔር ከገሌ ብሔር ይበልጣል ሊባልበት አይደለም።
ኢነ አክረመኩም ዐንደላህ አትቃኩም። አላህ ዘንዳ ትልቅ ማለት እንግዲያውስ ከእናንተ መካከል መበላለጡ በሰውነት፣ በቁመት፣ በመልክ፣ በዘር፣ በእንትን አይደለም። በምንድን ነው? አላህ ስብሓነሁ ወተዓላን በመፍራት ብቻ። ኢነ አክረመኩም ዐንደላህ አትቃኩም ኢነላሃ ዓሊሙን ኸቢር። አላህ ስብሓነሁ ወተዓላ አዋቂና ውስጥ አዋቂ ነውና እኔ ከገሌ እበልጣለሁ የሚለውን ቢያውቅ አላህ ይነግራችሁ ነበር። አላህ አንዱን ሌላውን አይበልጠውም ማለቱ የማታውቁ የምትበላለጡ መሆናችሁን፣ ልትበላለጡ ከፈለጋችሁ በአላህ ፍራቻ ብቻ ተበላለጡ ነው የሚለው። ሙስሊሞች ወንድሞቻቸው መካከል የሚፈጠረውን ግጭት ለማስማማት መጣጣር እንዳለባቸው፣ በተለይ በሙስሊሞች መካከል ግጭት ሲሰማ ወዲያው የሙስሊሞች ጭንቀት መሆን ያለበት እንዴት ይታረቃሉ ብሎ ማሰብ መሆኑን፣ ሙስሊሞች የሚያስቸግሩ ሐቅን አልቀበልም የሚሉ አካላት ካሉ እነሱን እንዲቀበሉ ተጽዕኖ ማሳደር ተገቢ መሆኑን፣ ሌላው በየትኛውም የሙስሊሞች ጉዳይ ላይ ፍትሃዊ መሆን አስፈላጊ መሆኑንም ያስተምረናል። የሙስሊሞች ወንድማማችነትና አንድነትንም እንደዚሁ አንዱ በሌላው ማፌዝና መቀለድ ክልክል መሆኑንም ያስተምረናል። ጥርጣሬዎችን መነሻ አድርጎ ምንም አይነት ወሬን በዚሁ ላይ መስርቶ የሚሰሩ ስራዎች የወንጀል ወንጀሎች ናቸው ይላል። ተጀሱስ የሰዎችን የሙስሊሞቹን ነውር መከታተልና መሰለል፣ አይባቸውን ለጠላቶቻቸው ማድረስ ወንጀል ነው። በዚህ ላይ የሚሰማሩ በዚህ ላይ የሚካፈሉ ሰዎች ሁሉ በጣም ትላልቅ ወንጀል እንዳለባቸው፣ ሐሜት፣ አልዋልታ፣ ነገር ማዋሰድ፣ ሌሎችም ሌሎችም ትላልቅ ወንጀላት መሆናቸውንም እንደዚሁ ነግሮናል። በዘር፣ በስልጣን፣ በምናምን መመካትም በእስላም መከልከሉንና የሰው ልጆች የሚበላለጡት إن أكرمكم عند الله أتقاكم لا فضل لعربي على عجمي ولا لأبيض على أسود إلا بالتقوى። ነቢዩ ዓለይሂ ሰላቱ ወሰላም አረብ ከአጀሙ ቀዩ ከጥቁሩ የማይበልጥ መሆኑን በአላህ ፍራቻ ብቻ ካልሆነ በስተቀር ይህንን ልንማር እንደሚገባን የዛሬው አንቀጻችን ያስተምሩናል። እነዚህና መሰሎችን ዛሬ ተምረናል። በሚቀጥሉት ርዕሶች አንቀጾች ደግሞ ሌሎችን ትምህርቶች እስከምንመጣ ድረስ እስከዚያው ድረስ ደህና ቆዩን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።